አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሁለት የተለያዩ ሐሳቦችን ያዘሉ አንድ ቦታ ላይ የተቀመጡ አናቅስቶች። አላህ ስብሓነሁ ወተዓላ እንዲህ ይለናል፣ መን ካነ ዩሪዱ ልዓጅለተ ዐጀልና ለሁ ፊሃ ማ ነሻኡ ሊመን ኑሪድ ثم جعلنا له جهنم يصلاها مذموما مدحورا። عجيب። የመጀመሪያው ልዩ የሆነ ሐሳብ ይህ ነው። አላህ ስብሓነሁ ወተዓላ እንዲህ አለን፣ መን ካነ ዩሪዱ ልዓጅላ፣ በዱንያ ላይ መልካም ስራን ሰርቶ ነገር ግን አኽራን ሳያስብ ወይም ደግሞ በአላህ ስብሓነሁ ወተዓላ ሳያምንና እስልምናን ሳይቀበል ዱንያን ብቻ አስቦ መልካም ስራን ቢሰራ፣ ለሰዎች ሰደቃን ቢሰድቅ፣ የቲሞችን ቢንከባከብ፣ እንዲሁም መልካም ስራ የተባሉትን ነገሮች ሁሉ ቢሰራ፣ عጀልና ለሁ ፊሃ፣ በዚሽ በምድር ላይ በዚሽ በዱንያ ላይ እኛም ሰጠነው፣ በዚሁ በዱንያ ላይ በፍጥነት እንሰጠዋለን። ነገር ግን ማነሻኡ እኛ የፈለግነውን ነው ልንሰጠው የምንችለው። ሊመን ኑሪዱ ለፈለግንለት ነው ደግሞ የምንሰጠው ይላል አላህ ስብሓነሁ ወተዓላ። ለፈለግንለት የፈለግነውን ነው የምንሰጠው። ከዛ በኋላስ ምን ይጠብቀዋል? የውመል ቂያማ ላይ በዱንያ ላይ መልካም ስራን ሰርቶ እዚሁ ሊከፈለው ይችል ይሆናል። ተመርጦ ከሆነ ወይም አላህ የፈለገውን ነገር ብቻ ሊሆን ይችላል የሚሰጠው። የውመል ቂያማ ላይ ግን ሌላ ታሪክ፣ ሌላ ነገር ነው የሚፈጠረው በዚህ ሰው ላይ። እንደዚህ አይነት ስራዎችን የሚሰሩ በሆኑ ሰዎች ላይ አላህን ሳያስቡ የአኽራን ህይወት ሳያስቡ መልካም ስራ በሚሰሩ ሰዎች ላይ ሌላ ታሪክ ይፈጠራል። ያ ሌላ ታሪክ ምንድን ነው? ثم جعلنا له جهنم፣ ያንን ጀሃነምን ደግሞ ለሱ ከዛ በኋላ የውመል ቂያማ ላይ እናደርግበታለን እናደርጋለን ለሱ ይላል አላህ ስብሓነሁ ወተዓላ። ጀሃነመ የስላሃ የሚገባባት ይሆናል። ለሱ መግቢያው ማረፊያው መኖሪያው ያ የጀሃነም ነበልባሉ ያ የጀሃነም ቃጠሎ ሰደዱ እሳቱ የሱ መኖሪያ መግቢያው እንዲሆን እናደርጋለን። አጂብ! በዱንያ ላይም ክስረት በየውመል ቂያማ ላይም ክስረት ያጋጥመዋል ማለት ነው። የዱንያው ክስረት አገኛለሁ ብሎ አላህ ግን እሱን ላይ መርጠው ይችል ይሆናል፣ ወይም ደግሞ አላህ የመረጠውን ብቻ ሊሰጠው ይችል ይሆናል። ثم جعلنا له جهنم يصلاها መዝሙመን የተዋረደ ሆኖ የተዋረደ የተናነሰ ሆኖ ይገባል የውመል ቂያማ ላይ። ምናልባት አላህ ጋር ሊሟገት ወይም ደግሞ ለአላህ የሆነን ነገር ሊያቀርብ ይችላል። በዱንያ ላይ እኮ እኔ መልካም ስራን ሰርቻለሁ፣ የቲሞችን ተንከባክቤያለሁ፣ ሰደቃን ሰድቄያለሁ፣ እንዲህ እንዲህ አድርጌያለሁ እያለ ሊዘረዝር ይችል ይሆናል። ነገር ግን መልሶም የሆነው ያ ሁሉ ስታደርገው የነበረው በዱንያ ላይማ እዛው እንዲከፈልህ ነበረ፣ እዛው ተከፍሎሃል፣ ጨርሰሃል። አሁን ላይ ላንተ ምንም ምንም ቦታ የለም በማለት አላህ ስብሓነሁ ወተዓላ እዛ ጀሃነም ውስጥ የተዋረደ ሆኖ እንዲገባ ያደርገዋል። መድሑራ አይ መጥሩደን ሚን ረሕመቲላሂ ጀለ ወዓላ፣ ከአላህ ስብሓነሁ ወተዓላ ረሕመት እዝነት የተባረረ ሆኖ የአላህ እዝነት የሚባል ነገር ፈጽሞ እንዳይኖረው ተደርጎ የውመል ቂያማ ላይ ወደ እሳት እንዲገባ ይደረጋል ይላል አላህ ስብሓነሁ ወተዓላ። አንዱ አንቀጽ ይሄ ነው። ሁለተኛው የተለየው አንቀጽ ደግሞ አላህ ስብሓነሁ ወተዓላ እንዲህ አለ፣
ومن أراد الآخرة وسعى لها سعيها وهو مؤمن فأولئك كان سعيهم مشكورا።
عجيب። ሁለተኛው አንቀጽ ደግሞ ይህ ነው። ወመን አራደ አልአኺራ፣ አኽራን አስቦ ከሆነ ግን ዱንያ ላይ የሚሰራ ሰው አኽራን አስቦ ከሆነ ወሰዓ ለሃ ሰዕየሃ፣ ስራዎችን ሁሉ ለዛች ለአኽራ ብሎ ሰራ፣ መንገዱን ሁሉ ለዛች ለአኽራ ብሎ ተጓዘ። ዱንያ ላይ ማንንም ምንንም የማንንም ላ ኡሪዱ ሚንኩም ጀዛአን ወላ ሽኩራ፣ ከናንተ እኔ ጀዛ ሚንዳ ክፍያ አልፈልግም፣ ወላ ሽኩረን ምስጋናም አልፈልግም፣ ይዩልኝ ብዬ ይስሙልኝ ብዬም በፍጹም አላደረግኩም ብሎ አላህ ጋርና የውመል ቂያማ ጋር ያገናኘ ሰው ስራውን መልካም ስራውን ፈኡላኢከ ካነ ሰዕዩሁም መሽኩራ፣ እንደዚህ አይነት ሰዎች ያ መልካም ስራቸው ምስጉን ይሆንላቸዋል፣ የተመሰገነ የሆነ ስራን ሰርተዋል ይባላሉ። አላህ ስብሓነሁ ወተዓላ አጅሩን ሲከፍላቸውም ወልአጅሩ ቢዐሽሪ አምሳሊሃ። አጂብ፣ አንድ አጅር ሲሰጠው ያንን የመሰለ ደግሞ 10 ሐሰና ይደመርለታል፣ ይደማመርለታል። ስራው መልካም ሆኖ እሱም ውስጡ መልካም ሆኖ አላህ ጋር ያለው ቅርርብነት መልካም እስከሆነ ድረስ እጥፍ ድርብ እየሆነ ከፍ እያለ ይመጣለታል ብሎ አላህ ስብሓነሁ ወተዓላ ያስቀምጠዋል። ታዲያ ከነዚህ ከሁለት አንቀጾች የትኛውን ነው እዚሽ ምድር ላይ እየሰራህበት፣ እየተጠቀምክበት፣ እየሰራሽበት፣ እየተጠቀምሽበት ያለሽው ያለኸው? ራሳችሁን ፈትሹ። መልካም ስራን ስንሰራ ለዱንያ ወይስ ለአኽራ ብለን ነው እየሰራን ያለነው? አኽራ ከዱንያ የበለጠ ነው። አኽራ ሁለት ሀገሮች ያሉበት ሀገር ነው። ዘውታሪና መጨረሻ የሌለ የሆነ ሀገርና ሁለቱም አንደኛው እሳት ሌላኛው ጀነት ያሉበት ሀገር ሲሆን ምርጫ መምረጥ በአሁን ሰዓት እንጂ ጊዜው ካለፈ በኋላ ረቢ እርጅዑን፣ ጌታዬ ሆይ መልሱኝ የሚባል ነገር ፈጽሞ አይታሰብምና ካሁኑ ምርጫችንን ልንመርጥ ይገባል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
من كان يريد العاجلة عجلنا له فيها ما نشاء لمن نريد ثم جعلنا له جهنم يصلاها ثم جعلنا له جهنم يصلاها مذموما مدحورا. ومن أراد الآخرة وسعى لها سعيها وهو مؤمن فأولئك كان سعيهم مشكورا. كلا نمد هؤلاء وهؤلاء من عطاء ربك وما كان عطاء ربك محظورا. انظر كيف فضلنا بعضهم على بعض وللآخرة أكبر درجات وأكبر تفضيلا. لا تجعل مع الله إلها آخر فتقعد مذموما مخذولا.